ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ዛሬ እንደገና መልሰን ተገናኝተናል። እግዚአብሔርን እናመሰግናለን። የኢትዮጵያ ክርስትናን በምናይበት ጊዜ ወንጌል ወደ ኢትዮጵያ ከመጣ በኋላ ብዙ ሰዎች፣ ብዙ ታላላቅ አገልጋዮች ከተለያየ ቦታ፣ ከተለያየ እምነት ስፍራ ወደ ጌታ እንደመጡ ሁላችንም የምናውቀው ጉዳይ ነው። በተለይ ደግሞ ሀገራችን ላይ በጣም የሚታወቀውና በየቦታው፣ በእርግጥ ብዙ ቦታ ላይ በግልጽ አይነገርም፣ ግን የመናፍስቱ አሰራር በጣም በከፍተኛ ደረጃ ጠልቆ የገባበትና ብዙ ቤተሰቦችን ሽባ ያደረገ፣ ብዙዎችን የገደለ እና ያጠፋ እና ብዙ ጉዳት ያደረሰ የመናፍስቱ አሰራር እንደሆነ እናውቃለን። እና ይህንን በማጋለጥና ጌታ ደግሞ እንዴት ተአምራትን እንዳደረገ ብዙዎች እየመጡ በዚህ ፕሮግራም እንደመሰከሩ ታውቃላችሁ። ለዛሬም ደግሞ ይዘንላችሁ የቀረብነው እንግዳ ከዚህ ከመናፍስቱ አሰራር መካከል ወጥቶ ጌታ ትልቅ ቦታ ላይ ያደረሰው አንድ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳችን ወንድማችን አቶ ለገሰ ነው። እንኳን በደህና መጣ።
እንኳን ደህና በሰላም ቆይ።
እንግዲህ ሙሉ ስምን አላስተዋወኩም እና ተመልካቾች ማን ነው አቶ ለገሰ እንዳይሉ እስቲ።
እሺ፣ ስሜ ለገሰ ሌንጂሳ ይባላል። የዓለም አቀፍ የመንፈስ ቅዱስ ታድሶ የወንጌል አገልግሎት መሪ ወይም ስራ አስኪያጅ ነኝ። አባልነቴ ደግሞ ጎተራ ሙሉ ወንጌል ነው።
በጣም ደስ ይላል። እንግዲህ ሙሉ ወንጌል አባል ሆነ የራስ ሚኒስቴር ደግሞ አለ እና በጣም ደስ ይላል። ዛሬ አሁን ብዙዎችን እያገለገልክ ነው የምትገኘው እና ይሄንን ወደዚህ ወደ ዛሬው አገልግሎት ከመምጣታችን በፊት መቼም የህያው ምስክር አገልግሎት ብዙ ሰዎችን ያንጻል፣ ብዙዎችን ወደ ከመናፍስቱ ዓለም እያወጣ ነው ያለው እና ይህንን ፕሮግራም ከተመለከትክ በኋላ ነው እኔም ምስክርነት አለኝ ብሎ በመምጣት በጣም ደስ ብሎኛልና ትንሽ ስለ ህያው ምስክር ስላዳመጥካቸው ፕሮግራም የምትናገረው ነገር ካለ መጀመሪያ ለመግቢያ።
አዎ፣ በእውነቱ የእናንተን ፕሮግራም በጣም ነው የምከታተለው እና እጅግ ነፍሴ ሐሴት ታደርጋለች። የእግዚአብሔርን ክብር የሚገልጡ፣ እግዚአብሔር በበጎች በመልካሞች ብቻ ሳይሆን ከተጣሉት፣ ከአዘቅት፣ ከጥልቅ፣ ከተለያየ ስፍራ ሰው እያመጣ እንደገና የራሱ አገልጋይ ክብሩን አስቀምጦበት ሲሰራ ይሄን ሳይ ሁሌ ውስጤ ሐሴት ያደርጋል። ይህንን ጉዳይ እንግዲህ ይህን አገልግሎት በጣም እወደዋለሁ፣ እከታተላለሁ። መልካም አገልጋዮች እግዚአብሔር እንዴት በሕይወታቸው ታላቅ ለውጥ እንዳመጣ ስለዚህ በዩቲዩብም በቲቪም እከታተላለሁ እና አገልግሎትን በጣም ነው የማከብረው የምወደው እና እግዚአብሔርን አመሰግናለሁ። ደግሞ እኔ የዚህ ታዳሚም ስለሆንኩኝ እኔ እድሉ ይደርሰኛል ብዬ አልገመትኩም እና ታላላቅ ሰዎች እንዳሉ ስለማምን፣ ከኔ የሚቀድሙ ትልቅ ታሪክ ያላቸው እንዳሉ ስለማስብ ይሄ እድል ደግሞ ዛሬ ለእኔ ይደርሰኛል ብዬ አልገመትኩም እና እንግዲህ እድሉ ደርሶኛል። እግዚአብሔር ይክበር።
አሜን አሜን። በጣም ነው የምናመሰግነው። እንግዲህ በቴሌቪዥን ካያችሁ በኋላ ብዙ ምስክርነቶችን፣ ብዙዎቻችሁ ምስክርነት እንዳላችሁ አውቄያለሁ። አሁንም በጣም ብዙ ወረፋ የያዙ ሰዎች አሉ። ነገር ግን ያው ይኸው ምስክር የአንድ የጂኤምኤም ቴሌቪዥን አገልግሎት ነው። ግን በሌሎች ሚዲያዎችን ብትመሰክሩ ጌታን ስለምናገለግል ምስክርነታችሁን ይዛችሁ አትቀመጡ። ልክ እንደዚህ እየደፈራችሁ ስትወጡ ብዙ የጠላት አሰራር ይፈርሳል እና በጣም ነው የማመሰግነው እዚህ ድረስ በመምጣት። ወደ ኋላ እንሂድና የት አካባቢ ነው የተወለድከው? ስለ ቤተሰቦች፣ ስለ አባትህ፣ ስለ እናትህ ትነግረን።
እኔ የተወለድኩኝ እዚህ ምዕራብ ሸዋ ቅርብ ነው። ምናልባት እንደው 80 ኪሎ ሜትር ቢሆን ነው የተወለድኩት። ትውልድ መንደሬ ትንሽ ከጊንጪ ከተማ ወጣ ይላል።
ማን ይባላል?
አርቡ ቦሌ ይባላል።
አርቡ ቦሌ። Okay።
እዛ ስፍራ ነው የትውልድ ታሪኬ ማለት ነው። የተወለድኩት ወላጅ አባቴ ባለውቃቢ የታወቀ በአካባቢው ላይ by the way በዛ አካባቢ ላይ አገሩን ይገዙ የነበሩት እኔ በልጅነቴ እስከማውቀው ድረስ እያንዳንዱን ተራራውን ሁሉን ተከፋፍሎ መንደሩን ህዝቡን የሚገዙ ከመንግስት ይልቅ እነሱ ናቸው።
አባት ራሳቸው ባለውቃቢ ነበሩ።
ባለውቃቢ ናቸው። እና የኔ አባት እንግዲህ ታሪኩ ሰፊ ነው። በዚህ በውቃቢ ብቻም ሳይሆን የሀገርም ታላቅ ሰው ተብሎ በብዙ ነገር ተለያየ አጋንንቶችን የሚመራ የሚያስተካክል ነውና።
ምን ማለት ነው? እስኪ ትንሽ።
ምንድን ነው ይሄ ያለ ስርዓት የሆነውን ስርዓት ያስይዛል ተብሎ ይገመታል።
እንዴት? ለምሳሌ?
የመናፍስት አለቃ ሲሆን እንግዲህ የታች ጭፍራዎቹን እንዳይጎዱ፣ ሰው ላይ ጉዳት እንዳያደርሱ፣ እንዲመለኩ፣ እንዲገበሩ ያስተካክለ ያስማማቸዋል ማለት ነው በሌላ አባባል።
ይሄ ማለት አሁን ብዙ ጊዜ ሲናገሩም ሰምቻለሁ እና አሁን አንድ ሰው ባለውቃቢ ነው ሲባል ደረጃ አለው፣ አለቃ አለቃ አለው እና አለቃው ለአለቃ ይገዛል ማለት ነው።
እሱ ነው።
እና እሳቸው የበላይ ነበሩ ማለት ነው።
የበላይ ዋናው ነው እዛ ጋር ያለ እና ይታወቃል። አሁን ወደዚህ ወደ ሆለታ ስታልፍ አሉ ቅርንጫፎች ሞልቷል። በየአካባቢው ቅርንጫፍ ይከፍታሉ። ልክ እኛ church እንደምንከፍትና
ቅርንጫፍ የራሳቸውን ቅርንጫፍ ይከፍታሉ።
ይከፍታሉ።
እና ምን ያደርጋሉ እዛ?
ከዛ በኋላ ደግሞ እዛ ጋር የነበረው እዚህ ጋር ደግሞ ይጀመራል፣ ሌላ ይሾማል። እንደዚህ አይነት እየተዘዋወሩ ደግሞ እዛም ቦታ ላይ ፍርድ የተለያየ እንትን ይሰጣል።
ማለት ልክ እንደኛ ቤተክርስቲያን በየቦታው እንደሚተከለው እነሱም እየሄዱ ይከፍቱና የራሳቸውን ሰው ይሾማሉ።
አዎ፣ በመንፈሱ ይመሩና እዚህ ቦታ ላይ ውቃቢ መርጧል ይባላል። መሬት ያለው መሬት ይሰጣል። ከዛ ህዝቡ መገዛት ይጀምራል። ከዛ በኋላ የኔ አባት ናቸው።
የሚያደርጉት አባት ናቸው።
ሁሉም ባለ ውቃቢዎች እንዲህ ነው ቅርንጫፍ አላቸውና
የሚያደርጉት። ይሄን ሰምቼ አላውቅም። አንዱ አንዱ በራሱ የሚሄድ ነው የሚመስለኝ።
አይደለም፣
እንዲህ በየቦታው በጣም
የሚገርመው እኛ ቤት ይመጣ የነበረው ልጅ ሆኜ ነው አሁን የምነግርህና በነገራችን ላይ የኔ አባት ከዚህም ከባለ ውቃቢነት ካለፈውም አካባቢው ላይ እጅግ ከመታወቁ የተነሳ እና በብዙ ነገር ታሪክ አለው። አንደኛ እድሜው ራሱ በ130 ዓመት ነው ያረፈ የሚባለው እና ሌላው 130 ዓመት 130 ዓመት ፈረስ ላይ እየወጣ ራሱ ሰው ሳይደግፈው በእንደዚህ አይነት ነበር ያደርግ የነበረው እና ይሄ ነው።
130 ይኖረ
ሌላው 27 ሚስቶች 14 ቁባቶች ነበሩት።
በጣም የሚገርም
እና 61 ልጅ ወልደዋል። 60ኛ ልጅ እኔ ነኝ።
በጣም የሚገርም ነው።
ከተወለዱት ሁሉ አባቴ
ነበር። እርስ በርስ
ያው የምታዋወቁት ታወቃሉ። ግማሾቹ በህይወት አሁን የሉ። ልጅ የኛ ጋር አንድ ቀበሌ ይሞላል። ምንም አትጠራጠር።
60 ልጅ
የልጅ ልጅ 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 የኔን እድሜ
60 ልጅ ስንት ሚስት ነው? 27 ሚስት።
27 ህጋዊ ሚስት ማለት
ህጋዊ ሚስት ማለት ነው። እዛ ላይ
14 ደግሞ 14
ቤተሰባችሁ ብቻ ራሱ አንድ ቀበሌ ማለት
41 ናቸው አንድ ላይ ሴቶች።
አሃ
ቁባቶች አሉ 14 41 ናቸው አንድ ላይ።
ምንድን ናቸው ልዩነቱ? አሁን ቁባትና ሚስት ልዩነታቸው ምንድን ነው?
ሚስት ህጋዊ ሆኖ ባለቤትነት አላቸው።
27ቱ ማለት ነው።
27ቱ በነገራችን ላይ አይጣሉም፣ አይቃወሙም። የት አደርክ የት ዋልክ አይባልም። ውቃቢውም ስለሚፈሩ። ከዚህ የተነሳ ምንድን ነው የኛ አባት ደስ ያለው ቦታ ቅድም እንደነገርኩ ደጋ አለ፣ ቆላ አለ።
እያንዳንዳቸው ቤት አላቸው በየቦታው
ቤት አላቸው። አንድ ላይ ይኖራሉ። አንዷ ላይ አንዷ ልጅ ታጠባለች። ምንም አይነት ተቃውሞ ረግሟል ይባላል እና ያ ነገር እንዳይቀሰፉ ምንም አይነት እንትና ልጅ ነው እንትና ልጅ ነው አይባልም። እንዲህ ነው የነበረውና
እነዚህ ቁባቶች ደግሞ ምንድነው የሚሆኑት?
እነሱ ደግሞ አገልጋዮች ናቸው። አገልጋይ ሆኖ እዛው ለውቃቢ አገልጋይነት መጥቶ ምንድን ነው ይሄ ቁባት ሆኖ የሚቀሩት? ውቃቢው ባለቤት ይገላል፣
ባላቸውን ይገላቸው፣
ባላቸውን ይገላል ወይም አባታቸውን ይገላል። እነዛ ይወረሳሉ። ይሄ ማለት ቁጣው እንዳይቀጥል ማለት ነው።
ስለዚህ አሁን እነሱ እዛ ለሆነ ጉዳይ ሲመጡ
በሚመጡበት ሰዓት ውቃቢ ፈቅዷል ይባልና ገቢ ይሆናሉ እነሱ።
ከዛ ባልየውን ይገልና እነሱን ያስቀራል፣ በጣም የሚገርም።
እነሱን ገቢ ያደርጋቸዋል። ሌላው አይወጡም።
እዛ ቤት አይወጡም
በቃ አገልጋዮች ናቸው እነሱ፣ እንደ ሚስት ነው የሚኖሩት፣ ግን የሚስት መብት የላቸው
የላቸውም።
ይሄ ነው። ከነዚህ 41ዱ ሴቶች የተወለዱ ሰዎች ልጆች ማለት ነው 61 ናቸው። ከ60 እኔ 60ኛው ሰው ነኝ።
ካንተ በታች አንድ አለ።
አንድ አለ። የሚገርመው ነገር እጅግም የሚገርመኝ ማለት እኔም ቆይቼው ነው የገባኝ። አባቴ እኔም ብቻ ነው የሚጠላኝ። በጣም የሚደንቀኝ ነገር እሱ ነው።
ለምን ምክንያት ነበራቸው?
ምክንያቱ አይደለም። እኔ በኋላ ስገባኝ ነው ቆይቼ ቂመኛ ሆኜ በቃ እኔ ለውቃብም አልሰገድኩም። ሁል ጊዜ ምኞቴ ማቃጠል ነው የነዛን ገልማዎች ልጅ ሆኜ ማለት ነው። ስደተኛ ያደረጉ
ለምን?
በቃ አሁን ስገባኝ እንግዲህ አሁን መንፈሱ
የስደተኛ ያደረጉኝ ማለት ከቤት አስወጡ
አይደለም፣ እዛው ነው ignore የምትደረጉ ትረሳለህ።
ምን ለሌሎች ልጆች የሚደረገው
ሌሎች አሁን ህዝብ በተለያየ አይነት ይመጣል። ከባሌ፣ ከአርሲ፣ ከጅማ ከተለየ ቦታ ይመጣሉ። እዛ ህዝቡ ግብር በሚበላበት ሰዓት እኔ ይርበኛል።
አይሰጥም
አይሰጠኝም። እንደውም አባሩት ነው ምልክት ነው የሚሰጣቸው አባቴ። እኔ ብቅ ካልኩ ትንሽዬ ሆኜ ከእናቴ ጋር በእኔ እድሜ ተጣሉ። እስቲ መቼም ለእግዚአብሔር ክብር ነው የምናገረውና ከማህፀን ጀምሮ እግዚአብሔር ያውቀናል የሚባለው ተረት አይደለም። ልክ እናቴ 12 ልጅ ነው የወለደችው። ለእናቴም 12ኛ ነኝ።
12 ማለት ለአባትህ ማለት ነው።
አዎ፣ 12ኛ ልጅ ነኝ።
አንዱ ይከበራሉ።
Already እነሱ ምንም ችግር የለባቸውም። ልክ እኔ ስጸነስ ከእናቴ ጋር ጦርነት ተጀመረ። ከአባቴ ጋር መግባባት ችግር ተፈጠረ። ከዛ በኋላ እንግዲህ እነሱ abort ሲያደርጉ የዱሮ እናቶች ጠበል ነው የሚጠጡ። ይሄ ኃይለኛ ማዕድን ያለበት። አዎ።
ያስወርዳል።
እሱን ሶስት ሁለት ኮዳ ከጠጡ በቃ ቻው። እንዲህ አይነት ነገር ያስወርዳል።
ጸበሉ ራሱ ያስወርዳል።
ከፍተኛ ማዕድን አለው እና እሱን ነው የሚያደርጉት። አሁን እናቴ ከጠባቸው የተነሳ ዳግመኛ የዚህን ሰውዬ ፍሬ አልሸከምም ትልና ልታስወርደኝ ትሄዳለች። 10 ኮዳ ጠጣች። ኮዳ የሚባለው በአገር ቤት አረቄ ማውጫ ምናልባት ታውቅ እንደሆነ ትልቅ ነው፣ በጣም ትልቅ ነው። እኛ የምናወለው ኮዳ አይደለም እና አንድ 2-3 ሊትር ነው የሚይዘው። 10 ኮዳ ጠጣች። ምንም እሷ faint አደረገች፣ ከቁጥጥር ውጪ ወጣች። እሷም በቃ የዛ ቤት መለሷት። እኔ ምንም አልሆንኩም። እንግዲህ ከዚህ ጀመረ ማለት ነው የኔ ህይወት። ተወለድኩ። ከተወለድኩ በኋላ እሷ ስፍራ ለቃ ሄደች፣ እኔ ተጣልኩ እዛው ቤት ውስጥ ማለት ነው።
እናቱ ወጡ።
በቃ ትታ ወጣች። እሷ ወደ ቤተሰቦቿ ሄደች።
12ቱ ልጆች ሌላ ሰው ያሳድጋቸው።
እነሱ እንዳሉ ናቸው። ምንም ችግር የለም። ሌላ ሰው እነሱ ምንም ትልልቆችም ናቸው። Already እኔ ነኝ የመጨረሻ ልጅ። ያገቡ እኔን ሊወልዱ የሚችሉ ታላላቆች ያሉ ምንም እነሱ ችግርም የለባቸውም። ወዲያ ወዲህ እያስተነገዱ ምን እያሉ ያው ቤቱን ሞልቶ ይኖራሉ እነሱ።
ግን እንደው ወደ ወንድማችን ነው ታናሽ ወንድማችን ነው ብሎ የሆነ እንትን የለም?
በጭራሽ። የሚገርመኝ ነገር ይሄንን ነው። አንድ ሰው አንድ ቀን እስቲ ና ይረበዋል፣ ይበላ፣ በቃ ምግብ ያስፈልገዋል፣ ልብስ ያስፈልገዋል ያለኝ ሰው የለም። ስለዚህ ከባድ ለኔ ከባድ ህይወት ነበር በዛ በህፃንነት ወራትና
ይከብዳል እኮ ይሄ
በጣም። እንግዲህ ይሄንን ሐሳብ ዝም ብዬ ወደ ኋላ አጠንጥኜ ስመለከት በፊት እነሱ የሚጠሉኝ ይመስለኝ ነበር። እንዴት ታላላቅ ወንድሞች ለታናሽ ህፃን ልጅ አያስቡም? በጣም የሚደንቅ ነው። የትኛውም አይነት በርህራሄ ደረጃ ስታስብ እንኳን ወንድም አይደለም አንዴ ማንኛውም መንደር የማታውቀው ህፃን ልጅ ካለ አንተ እየበላ እንደዚህ የምትላለህ እና ይሄ በጣም ልቤን ቆርጦታል። በትንሽነቴ ነው በቃ እኔ የሆነ አመፀኝነት የገባብኝ። ውቃቢኑም ጠላሁት፣ እሱም እንደጠላኝ ማለት ነው።
ውቃቢ የምትለው ምኑን ነው?
መንፈሱ ነው።
መንፈሱ ነው።
መንፈሱ እንዴ ህዝብ ይሰግዳል እኮ ተስፍሽ፣ እንዲህ ቀላል መስሎሃል እንዴ? ህዝብ ሶስት ቦታ ነው የሚሰግደው እዛ ለመድረስ፣ የሰውየውን ፊት ለማየት።
ሶስት ቦታ። እስቲ ምን ይመስላል? እስቲ በስዕሉን ስጠን።
እንደው ልክ አምሳሉ የሚደንቅ ነገር ነው። ህዝብ የተጠፈረበትን እንደው ምስጢር ልንገርህ።
እሺ።
ልክ እንደ ቅድስተ ቅዱሳን እንደ አደባባይ እንደ ቅድስተ ቅዱሳን እና እንደ ቅድስት ደጅ እንደገና ሳር አጭዶ እዛ ቦታ ይሰግዳሉ። አንድ ራሱን የቻለ ነው ግቢው ደጁ።
ግቢው ራሱ ሶስት አለው።
አዎ፣ ልክ እንደ በእኛ context አዎ፣ ወደ አዲስ አበባ ወደ አደባባዩ ስትገባ እዛ እንትን ትላለህ፣ ይሰገዳል።
ኦርቶዶክስ ቤተክርስቲያን ማለት ነው። ደጁ አለ።
ወደ አደባባዩ ከገባ በኋላ ወደ ውስጥ ገልማ የሚባለው እሱ ነው። እሱ ጋር ልትገባ ስትል ደግሞ ጫማ ይወልቃል። አሁን ደረስ ሰውየውን ለማየት ይሄ ባለ ውቃቢ የተባለውን ሰው እሱ በቀላል ማየት አይቻልም። መጋረጃ አለው። ውቃቢው በሚመጣበት ሰዓት፣ ያለበለዚያ ደግሞ ለፍርድ በሚገለጥበት ሰዓት ነው።
ፍርድ ማለት ወጥቶ እንዲያርጉ እንዲያርጉ።
አዎ፣ እንዲህ ብሎ በቃ ይዳኛል፣ እንዲህ ይላል። በቃ ሸንጎ ይውላሉ ህዝብ ተሰብስቦ እዛ እና እዛ ቦታ ላይ እንግዲህ ይሄን ስሰጥ ነው የሚውለው መንፈሱ። እኔ ያው ምንም ስለማይገባኝም እየጠላሁት መጣሁ። እሱም ይጠላኛል። አባቴ በምልክት ነው የሚያሳየው ለአገልጋዮች። ብቅ ካልኩ ርቦኝ ነው ወደዛ የሚሄደው። ርቦኝ በቃ ምግብ ሲሸተኝ ህዝቡ ይቀርባል።
ምግቡ አንድ ላይ ነው የሚቀርበው።
እንደዚህ ህዝቡ በአዳራሽ ነው ሞልቶ ነው የሚቀመጠው።
የቤተሰብ አይ አሁን የህዝቡ ሳይሆን እናንተ አሁን ለልጆች ለምናምን እንዴት ነው ምግብ የምትበሉት? አሁን ብዙ ናችሁ እና ሲቀርብ እንደዚህ እንደ ድግስ ነው ማለት ነው።
ሁሉ ቤት አለው።
ቤት ያላቸው ቤት አላቸው። ቤት የሌላቸው የአባታችን ጉርሻ አለ። በጣም ብዙ እንጀራ ስለሚቀርብ ከዛ ከመሶቡ ውስጥ ጉርሻ ይሰጣል ለሰው ተራ በተራ። እኔ ከመድረሴ በፊት ቆሙ ነው የሚያበሉት ይባላል። ተደርድሮ ቆሙ ፋኖስ ይዘው።
ማንም የሚደረደረው?
አገልጋዮችም ልጆችም እነዚህ ጎረምሳዎቹ ማለት ነው። እና አባታችን ከእንግዳ ጋርም ይሁን ከሱ ተመሳሳይ ከሆኑት ምግቡን እነሱ ተመግበው እንትን እስከሚሉ ድረስ ጭንቅላታቸው ላይ እንትን ይዞ ይቆማሉ። ወደዛ ዞሮ
ፋኖስ። አዎ፣ ምግቡን ሳያዩ ማየት አይቻልም።
እና አያዩም እነሱ። አዎ፣ በጀርባ ሰጥቶ ነው የሚቆሙ። ከዛ በኋላ ለነሱ የሚሰጣቸው ምንድነው? ከዛ እነሱ ከበሉት ምግብ እድል አላቸው ማለት ነው፣ ጉርሻ። ያችን ጉርሻ ፍለጋ ነው እኔ የሚመጣም ለመቀላወጥ።
በገዛ ቤት ማለት።
ያ አባቴም ቤት። እና በቃ ሲሸተኝ ስርበኝ ብቅ እላለሁ። ምልክት ስሰጥ ያውቃሉ እነሱ። በቃ እንደ ድመት ግልገል ነው አውጥቶ ደጅ እንዳትደርስ እዚህ ተብሎ የለም እንደ ምን ትሰራለህ ምናምን ብሎ ይወረውሩኛል። እያለቀስኩ እሄዳለሁ። አቅም የለኝም። በቃ የሆነ ነገር ባደረኩ ደስ ይለኝ ነበር። እንዲህ እያልኩ እንግዲህ ለእኔ የሚያዝልኝ ባዕዳ ነው። አካባቢው የኔን አባት ዝና የሚያውቁ ሰዎች እሄዳለሁ።
ልጃቸው መጣ ይባላል።
በቃ ልጃቸው መጣ፣ የእሳቸው ልጅ። እኔ ችግር እንዳለብኝ አያውቁም። በቃ ዝም ብሎ ያለውን ነገር ይሰጡኛል እና ከዛ ጠፋለሁ፣ ሌላ ቦታ ሄዳለሁ፣ ከዛ ጠፋለሁ፣ ሌላ። ይሄ ነው የኔ ህይወት የነበረው። Final ትንሽ አሁን ከፍ ካልኩ በኋላ እኔም ማመፅ ጀመርኩኝ። ለውቃብም አልሰግድም። ይሄ ልዩ ፍጥረት ነው፣ ከዚህ ቤት ውስጥ ከተወለዱት ልጆቼ ውስጥ ይሄ የተለየ ሰው ነው ይላል አባቴ። እርሶ ይላሉ እነዚህ የሚመጡ ታማኞች ማለት ነው። እዛ የሚከተሉ በውቃቤ የሚሰግዱ።
እነማን ናቸው ግን እነዚህ የሚመጡት ሰዎች?
የሚመጡ ከተለያየ አይነት ይዙ መንፈስ ያለባቸው ናቸው አዎ።
የሚመጡት። ማለት ብዙ ታዋቂ ሰዎች፣ ዘፋኞች፣ ባለስልጣኖች ምናምን ይመጣሉ ይባላል።
ጤነኛ ሰው አይመጣም። ይመጣሉ።
እንደው የምታስታውሰው ውስጥ?
በዛን ሰዓት በእርግጥ እኔ ከተማውን ምንም ስለማላውቀው ማን ዘፋኝ ነው ማን እንደሆነ ማወቅ አልችልም። ግን ከአዲስ አበባ በጣም ብዙ ሰው ነው የሚመጣው።
ይመጡና እንግዲህ በድብቅ ነው የሚመጡ አይደለም? በአደባባይ?
ኧረ እዛ ምንም official ነው፣ ምንም ድብቅ እዛ ምን ይሄ እንደ ክብር ነው የሚቆጠሩ በዛን ዘመን። በቃ ወደ ልክ ወደ ሆነ ትልቅ አምልኮ ቦታ እንደሚክል ስለሆነ ደስ እያላቸው ነው የሚመጡ። እና ይሄንን እንግዲህ ሀሳብ መንፈሱ ከልቡ በሚጠላኝ ሰዓት እኔ አላውቅ፣ አባቴ ይጠላኛል፣ ወንድሞቼ ይጠሉኛል፣ እኔ ዘመድ የለኝም፣ እኔ እናት የለኝም፣ እኔ አባት የለኝም። ይሄ ውስጥ የተቀመጠ።
እናት ግን በህይወት አሉ። በዛ ሰዓት ወጥተው አሉ፣ ይኖራሉ። አትገናኙ?
አንገናኝ። ከዛ ምንድን ነው የሚገርመኝ ነገር፣ ሰዎች በሚመጡበት ሰዓት፣ እነዚህ ሰዎች ሲመጡ ለዚህ ለስግደት በሚመጡበት ሰዓት የልጅን በረከት ብሎ ነው የሚያስቡት የአባቴ ልጆች። ይሄ ሁሉ መንጋ ማለት ነው። ይሄ ሁሉ የእርሶ ልጆች ናቸው ይባላል። አዎ፣ እንደው አንድ ብትሰጡ፣ እንደው ትንሽ ልጅ ካለ የምናሳድግ ሲባል ይቺን ውሰዷት ይላል። እኔ ነኝ የዛን ሰዓት እኔ ከዚህ ከቤት ለማባረር ማለት ነው። ወስዶ ለአንድ ቤተክርስቲያን ገበዝ ሰጡኝ።
እንዴ!
ስጦታ።
ምን ሊያደርጉ መጡ እሳቸው እዛ?
ይመጣሉ።
አሃ፣ የቤተክርስቲያን ሰዎችም ይመጣሉ።
ይመጣሉ ይመጣሉ። በጣም ከሚገርመኝ ነገር ግን የሚገርም ነገር ነውና ባለውቃቢዎቹ ቄሶቹን ይጸየፋሉ።
ለምን ማለት?
እርኩስ ናቸው።
አሃ፣ እነዚያ አይወዷቸውም።
እርኩስ ናቸው።
ምን ሊያደርጉ ይመጣሉ?
ምክንያቱም ሬሳ ይነካሉ፣ ይቀብራሉ በየጊዜው እና ተብሎ ለነሱ ለብቻ ነው መቀመጫ የሚሰጣቸው። ጭራሽ የባሰ ማለት ነው። እና በቃ ልጅ ለመነ፣ ውሰድ አሉት። ወሰደኝ። ከዛ በኋላ ከወሰደኝ በኋላ አስተምራለሁ ብሎ ነበር አወሳሰዱ። ከእናንተ ጋር የሚስማማ ነው፣ ይሄን ውሰደውና አስተምሩ ምናምን አሉት። በቃ ያገልግል፣ በግንብ መልስልህ ተባለ። ሰዎቹ ከዛ ቤት ካወጡኝ በኋላ ቀጥታ ወደ ቀኝ ወደ ግራ አላሉም፣ ትምህርቱም የለም፣ ከብት ጠብቅ ተባልኩ።
እዛው ሀገር?
እዛው ከኛ ሩቅ ነው።
ወዴት የሚባል?
ወደዚህ ወደ ጋሬ ይባላል። ከብት መጠበቅ ጀመርኩ። ከአቅም በላይ ሆነ። ሮጬ ከብቶችን እንደ ልብ መመለስ አልችልም። ግን 7 ዓመት አካባቢ ነኝ።
በጣም ትንሽ ነው።
አዎ።
በጣም የሚገርም።
በጣም የሚገርመው እዛ ይሄን እያደረግኩ እያሉ በባዶ እግሬ ነው የምሄደው። ሙያሌ የሚባል አለ። እሱ ሙልጭ አድርጎ በላኝ። እዛ ቤት ስሄድ።
ሙያሌ።
አዎ፣ ሙልጭ አድርጎ በላኝ። እግሬ ቆሰለ። ከብቶቹን መከተል አቃተኝ፣ መመለስ አቃተኝ። የሰው እርሻ ውስጥ ገቡ።
የሰው እርሻ ውስጥ ስገቡ ባለ እርሻው እሱም በተራው የሆነ ቅርንጫፍ ውቃቢ ተሸካሚ ነው ሰውየው። አሁን ከዳገት ላይ ሆኖ ወደ ታች ይሰድበኛል። ያው ልጅ መሆኔንም ያያል፣ ግን ይረግመኛል። እና ምን አባክ ብሎ ስለኝ እኔም ደግሞ መለስኩኝ፣ ያልሰማኝ መስሎኝ አንተ ራስህ ምን አባክ ብዬ መለስኩ። ለካ ሰምቶኛል። ሸጥ ይዞ መጣና ቀጥታ ያዘኝ።
ሸጥ ምንድን ነው?
ሸጥ ማለት ይሄ ጉርጅ፣ ይሄ ቦይ እንደ ወንዝ ነገር እሱን ተከትሎ ነው የመጣና አጠገቤ ሲደርስ ሲይዘኝ ነው ያየሁት።
Okay፣ እንደ ቦይ።
አታምነኝም። በጩቤ አወጣና ሰውነቴን ዘለዘለኝ።
ቆረጠ።
ሰውነቴን በሙሉ አሁን ባሳይ በጣም ነው የምትገረመው።
በኢየሱስ።
ይሄንን ሸነሸነኝ በቃ ልብሴን በሙሉ በላይ ላይ ቀደደ። ወጋው ብሎ ስል ልብስ ይወጋል፣ ይቀዳል። እንደገና ያወጣና እንደገና በዚህ በደረቴ
የደረሰ ስትጮህም የደረሰልህ የለም።
አሉ ሰዎች በርቀት ጤፍ የሚያጭዱ ሰዎች አሉ እና እነሱ ጮሁ። እንዴት እንዲህ ታደርጋለህ? ምን ነው ምናምን ብሎ የተከበረ ነው ደግሞ አካባቢው ላይ። እነሱ ተሸክመው ወደዛ ወደ ቄሱ ቤት መለሱኝ።
ወደ ውስጥ እንግዲህ
ገባ። ይሄንን ሸርክቶ already ይሄንን እንትን በጥሶ ነው የወጣው። የሚገርም ነገር ነው። እና የ7 ዓመት ልጅ እንደዚህ እያንጠለጠለኝ እንደሚፈልጉ በቃ እየበጣጠሰኝ እንትኑን የሚገርመኝ እንዴት መውጋት አቃተው?
የ7 ዓመት ልጅ እንግዲህ።
እጅ ውስጥ ነኝ ያለሁት። ይሸረክተኛል፣ ስጋ ይበጠሳል፣ ይሸረክተኛል፣ ልብሴ ይቀደዳል። እንዲህ እያደረገ መጨረሻ ላይ ብቻ
የነበረው ስቃይ እንግዲህ
በደም ተጨማልቄ ወደቅኩ። በዛን ሰዓት ሰዎቹ ሮጦ መጡ፣ ገበሬዎች አነሱኝና ያው የማን ከብት እንደሆነ ያውቃል ሰው። ቀጥታ በዛ በከብቶቹ ምልክት ቄሱ ቤት ይመልሱኛል። ይወስዱኝና ጊንጪ ሆስፒታል የለም፣ ቀጥታ ወደ አምቦ ሆስፒታል ወሰዱኝ። ይሄ በዚህ በኩል ያለው ተሰፋ፣ ሌሎቹ ያው ዝም ብሎ አሸጉት። ይገርማል።
ፖሊስም ምናምን የለም?
የለም እንዴ ማን?
የለም፣
የለም፣ ፖሊስ የለም። እነሱ ናቸው ዳኞቹ።
ለምን እንዳደረገ ምናምን የሚባል ነገር የለም።
አዎ እንግዲህ ምን ሊሆን ነው አሁን? መጨረሻ ላይ እኔ ቤት ውስጥ ቀረው። ወንድሜ ሰንበቴ ነገር ይጠጣል። እሱም እንግዲህ አላቸው ግንኙነት። ታላቅ ወንድሜ መጣና ሊጠይቀኝ በጓሮ በኩል ሲጣራ ሰማሁኝና ወጣው። በቃ አሳየሁት፣ የሆንኩትን ብዬ አሳየሁት፣ የታሸገውን በሙሉ አለ እሱ። ከዛ በኋላ ሄዶ ተናገረ። አባታችን መጣ፣ ፈረስ ጭኖ ህዝብ ተከትሎት መጣ። በምን ብታረቁ ጥሩ ነው? በአንድ ጥጃ። እኔ እርሶ ልጅ መሆኑን አላወቅኩም ብሎ መሬት ተንከባለለ። ከዛ በኋላ ተውት ተባለ። ምክንያቱም ዝምድና አለ ያ መንፈሱ
መንፈሱ
ይሄ ማይወደኝም ይሄኝም እዚህ ሊበቀለኝ ይፈልጋል። እና የዚህ ታሪክ እዚህ ጋር ነው። አንድ ታሪክ ነው ይሄ።
በጣም የሚገርም ነው። እዚህ ጋር እንግዲህ እኔ ያዘውና በጣም የሚገርም ታሪክ ነው። ለመስማትም ማለት አሁን ይህንን ኢትዮጵያ ሕዝብ እንደው ኢትዮጵያ ውስጥ ኖረን እንዲህ መኖሩን ራሱ ማንም ብዙዎቻችን አናውቅም። ብዙ ድብቅ ነው የኢትዮጵያ ሕዝብ ታሪክና አስገራሚ ነው።
በጣም
ለማንኛውም እስቲ እንቀጥላለን። ተመልካቾቻችን የተከተላችሁ የምትገኙት የጂኤምኤም ቴሌቪዥን ያው ምስክር ነው። ዛሬ እንግዲህ አቶ ለገሰ በጣም የሚገርም ታሪክ አንዳንዱ የሚዘገንን ነው። ያው መስማት ስላለባችሁ ጌታችን ኢየሱስ ክርስቶስ ሰውን ከዚህ ሁሉ ነፃ ማውጣት እንደሚችል እንድታውቁት ነው ምስክርነት ሲሰጡ ያሉት። ለማንኛውም የፕሮግራማችን አጋማሽ ላይ ደርሰናል። እረፍት አድርገን እንመለሳለን። ባላችሁበት ቆዩ።